ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ አመ 24። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 24 በዚህች ቀን የክርስቶስ ምስክሩና ሐዋርያው የሆነ የመራስ ኤጲስቆጶስ ተጋዳይ ቅዱስ አባት ቶማስ አረፈ። የዚህንም አባት ትሩፋቱንና ገድሉን ሰው ተናግሮ ሊፈጽመው አይችልም። እርሱ አስቀድሞ በጾም በጸሎት በሰጊድ ቀንና ሌሊትም በመትጋት ለድሆችና ለምስኪኖችም በመራራት ተጠምዶ የሚኖር ነው። ከዚህም በኋላ መራስ ለሚባል አገር ኤጲስቆጶስ ይሆን ዘንድ የክብር ባለቤት ጌታችን መረጠው። መንጋውንም እንደ ሐዋርያት ጠበቀ። ከሃዲ ዲዮቅልጥያኖስም በነገሰ ጊዜ ክርስቲያኖችን ያሰቃያቸው ዘንድ ከመኳንንቶቹ አንዱ ወደዚያች አገር ደረሰ። እርሱም ቅዱስ ቶማስን ወደ እርሱ ያቀርቡት ዘንድ ጭፍሮቹን ላከ። እነርሱም እየደበደቡ በምድር ላይ እየጎተቱ ወሰዱት። ደሙም እንደ ውሃ ፈሰሰ። ከዚህም በኋላ መኮንኑ ቅዱስ ቶማስን ለአማልክት ስገድ አለው። ቅዱሱም እንዲህ ብሎ መለሰለት፣ እኔ ከሕያው እግዚአብሔር ልጅ ከጌታ ኢየሱስ ክርስቶስ በቀር ለረከሱ ጣዖታት የሚሰግድ ሁሉ የተረገመ ነውና። መኮንኑም ተቆጥቶ እጅግ የበዛና እጹብ ድንቅ የሆነ ስቃይን አሰቃየው። የነዳጅ ድፍድፍ አፍልቶ በላዩ በአፉና በአፍንጫው ውስጥ ጨመሩ። እንዲህም እያደረጉበት እስከ ብዙ ዘመናት ኖረ። የእሊህ ከሃዲያን ልባቸው እንደ ድንጋይ የጸና ስለሆነ ቅዱስ ቶማስ ቶሎ እንዲሞት አልፈለጉም። ሌሎች ብዙዎች ሰዎችን ያስፈሩአቸው ዘንድ የክብር ባለቤት ክርስቶስንም ይክዱት ዘንድ የስቃዩን ዘመን አስረዘሙ እንጂ። እርሱ የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ኃይል የጸና ነውና ማሰቃየቱን ከሃዲያን በተሸነፉ ጊዜ ስለ ሐሰታቸውም ይዘልፏቸው ስለነበረ፣ ስለዚህ በጨለማ ቦታ ጣሉት። በዚያም 22 ዓመት ኖረ። ከሃዲያንም በየዓመቱ ወደ እርሱ ገብተው ከሕዋሳቱ አንዱን ይቆርጣሉ። በዚያም ቦታ አፍንጫውን፣ ከንፈሮቹን፣ ጆሮዎቹን፣ እጆቹንና እግሮቹን ቆረጡ። መንጋዎቹም ያረፈ መስሏቸው በየዓመቱ መታሰቢያውን ሲያደርጉ ኖሩ። ነገር ግን አንዲት ክርስቲያናዊ ሴት በጣሉት ጊዜ ስላየችው ቦታውን ታውቅ ነበር። እርሷ በሌሊት ወደ እርሱ ተሰውራ በመሄድ ትመግበዋለች። ጻድቅ ቁስጥንጥኖስም እስከ ነገሰና የቀናች የክርስቶስን ሃይማኖት ክብር እስከ ገለጠ ድረስ እንዲህ ሲሰቃይ ኖረ። ይህም ንጉሥ ክርስቶስን በመታመን የታሰሩ እስረኞችን ሁሉ በሀገሮች ሁሉ በወህኒ ቤት ያሉትን ይፈቷቸው ዘንድ አዘዘ። ይህችም ሴት ሄዳ ስለ ቅዱስ ቶማስ ከእርሱ የሆነውን 22 ዓመት ተጥሎ እንደኖረ ለካህናቱ ነገረቻቸው። በውስጡ ወደሚኖርበትም ቦታ መራቻቸው። እነርሱም አንስተው ተሸከሙት፣ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን አደረሱት። በቤተ መቅደሱም ፊት ለፊት በወንበሩ ላይ አስቀመጡት። ምዕመናንም ሁሉ ወደ እርሱ እየመጡ ከእርሱ ይባረኩና የተቆረጡ ሕዋሳቱን ይሳለሙ ነበር። ንጉሥ ቁስጥንጥኖስም የከበሩ የ318 ኤጲስቆጶሳትን የአንድነት ጉባኤን በኒቅያ አገር በሰበሰበ ጊዜ ይህ የከበረ ቶማስ ከእርሳቸው አንዱ ነው። ንጉሡም ወደ እነርሱ ገብቶ ሰላምታ ሰጣቸውና ከእርሳቸው ቡራኬ ተቀበለ። የዚህ የቅዱስ ቶማስን ተጋድሎውን በነገሩት ጊዜ ወደ እርሱ ቀርቦ ሰገደለት። ሕዋሳቱም ከተቆረጡበት ላይ ተሳለመው። አዝኖና እጅግም አድንቆ ሕዋሳቱን ዳሰሰው፣ ፊቱንና ዓይኖቹን አሻሻው። ከሃዲ አርዮስንም ተከራክረው ከረቱ በኋላ አውግዘው ለይተው ከወገኖቹ ጋር ከቤተ ክርስቲያን አሳደዱት።
ከዚህም በኋላ መንፈስ ቅዱስ እንዳስተማራቸውና እንደመራቸው የሃይማኖትን ትምህርት በአንደበታቸው ተናገሩ። ሕግና ስርዓትን፣ ስጋዊና መንፈሳዊ ፍርድንም ሰሩ። ከዚህም በኋላ ቅዱስ ቶማስ ወደ መንበረ ሲመቱ ሄደ። ካህናቱና መንጋዎቹን ሁሉ ሰብስቦ አነበበላቸው። እርሱንም እንዲያስተውሉት እንዲጠብቁትም በመጠበቅም እንዲጸኑ አዘዛቸው። ጥቂት ዘመናትም ከኖረ በኋላ በሰላም በፍቅር አረፈ። የሹመቱም ዘመን 40 ዓመት ነው። በዚህም እግዚአብሔርን አገለገለው። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ተጋዳይ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ዘአባላቲሁ ግሙድ እስከ አስተርአየ ኅብሩ በአምሳለ ውዑይ ጉንድ እስከ አንከረ ንጉሥ በነጽሮ ገድሉ ፍድፉድ ወሰላም በዘምስሌሁ ምቁሃነ እድ አእላፈ ክርስቶስ ተሳቱ በፍቅድ። በዚችም ቀን ታላቅ የከበረ ሐዲስ ሐዋርያ የትሩፋትን መምህር የሆነ አባታችን ተክለ ሃይማኖት አረፈ። የዚህም ቅዱስ የአባቱ ስም ጸጋ ዘአብ የእናቱ ስም እግዚአርያ ነው። እሊህም ቅዱሳን ለኢትዮጵያ የሃይማኖት ብርሃንን ላበሩ ካህናት ከወገኖቻቸው የሆኑ ናቸው። እግዚአርያም መካን ስለሆነች ልጅን ይሰጣቸው ዘንድ ወደ እግዚአብሔር እያዘኑ ሲጸልዩ ኖሩ። በዚህም ነገር እያሉ የዳሞት ገዢ ሞተሌሚን ሰይጣን አነሳሳው። የሸዋን አውራጃዎች እስከ ጅማ እስከ ገዛ ድረስ የአገር መኳንንቶችም በየተራቸው ሚስቶቻቸውን ይሰጡታል። ከማረከውም ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸዋል። በዚያም ወራት ወደ ጽላለሽ ደርሶ ብዙ ክርስቲያኖችን ገደለ። ከእርሳቸውም የሚበዙትን ማረከ። ጸጋ ዘአብም ከግድያ ፍርሃት የተነሳ ሸሸ። አንድ ወታደርም ተከተለው። እርሱም ወደ ባህር ተወርውሮ ገባ። በእግዚአብሔርም ፈቃድ በባህሩ ውስጥ ተሸሸገ። ሚስቱን እግዚአርያንም ወታደሮቹ ማረኳት፣ ወደ ሞተለሚም አደረሷት። ባያትም ጊዜ ውበቷንና ላህዋን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጥቷት፣ በሽልማትና በጌጥ ሁሉ ሸለማት፣ አስጌጣትም። የጋብቻ ስርዓትንም ማዘጋጀት ጀመረ። ለሰርጎም እንዲሰበሰቡ ወደ መኳንንቶቹ ሁሉ ላከ። እግዚአርያም ይህን በሰማች ጊዜ ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረሰች። ያን ጊዜም የመላእክት አለቃ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት አገር ወደ ምድረ ዞራሬ አደርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ባሏ ጸጋ ዘአብም ከማዕጠንት ጋራ በወጣ ጊዜ እንደተሸለመች ቁማ አያት። አድንቆ በልቡ ይቺ ሴት ምንድናት? ወደዚህስ ማን አመጣት? አለ። የማዕጠንቱንም ስራ ጨርሶ ወጣ። በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአርያ እንደሆነች አገኛት። እርሷም ከመጀመሪያው እስከ መጨረሻው እግዚአብሔር ያደረገላትን ነገረችው። ከዚህም በኋላ የእግዚአብሔር መልአክ በአንዲት ሌሊት ተገለጠላቸው። የዜናው መሰማት በዓለሙ ሁሉ የሚደርስ የተባረከ ልጅ ይወልዱ ዘንድ እንዳላቸው ነገራቸው፣ አበሰራቸው። ከጥቂት ቀኖችም በኋላ ይህ ቅዱስ ተጸንሶ በታኅሳስ ወር በ24 ተወለደ። በጸጋ ዘአብና በእግዚአርያ ቤታቸው ታላቅ ደስታ ሆነ። ከዘመዶቻቸውና ከጎረቤቶቻቸው ጋር ደስ አሏቸው። ለክርስትና ጥምቀትም ባስገቡት ጊዜ ፍስሐ ጽዮን ብለው ሰየሙት። ሕፃኑም አደገ፣ ድንቅ ታምራትንም እያደረገ እውቀትንና ኃይልንም ተሞልቶ በመንፈስ ቅዱስ ጸና። ከዚህም በኋላ ዲቁና ይሾመው ዘንድ አባ ጌርሎስ ወደ ተባለ ጳጳስ ወሰዱት። በዚያንም ዘመን በዛጉዌ መንግሥት የእስክንድሪያ ሊቀ ጳጳሳት አባ ቢንያሚን ነበር። ወደ ጳጳሱም ባደረሱት ጊዜ ይህ ልጅ የተመረጠ ዕቃ ይሆናል ብሎ ትንቢት ተናገረለት። የዲቁና ሹመትንም ተቀብሎ ወደ አገሩ ተመለሰ። ጎልማሳ በሆነ ጊዜ አራዊትን ሊያድን ወደ ዱር ሄደ። ቀትር ሲሆንም የክብር ባለቤት ጌታችን ኢየሱስ ክርስቶስ መልኩ የሚያምር ጎልማሳ አምሳል በቅዱስ ሚካኤል ክንፍ ላይ ተገለጠለትና እንዲህ አለው፣ ወዳጄ አትፍራ፣ እንግዲህ የኃጢአተኞችን ነፍስ ወደ ሕይወት የምታጠምድ ትሆናለህ እንጂ አራዊትን የምታድን አትሆንም። ስሜም ተክለ ሃይማኖት ይሁን። እንደ ኤርምያስና እንደ አጥማቂው ዮሐንስ የእኔ ከእናቴ ማኅፀን መርጬ አከብራለሁና፣ እነሆ በሽተኞችን ትፈውስ ዘንድ ሙታንን ታስነሳ ዘንድ ስልጣንን ሰጠው። ርኩሳን አጋንንትም ከሁሉ ቦታ ታሳዳቸዋለህ።
ወደ ቤቱም በተመለሰ ጊዜ ገንዘብን ሁሉ ለድሆችና ለምስኪኖች በተነ። ዓለሙን ሁሉ ቢያተርፍ ነፍሱም ቢያጠፋ ለሰው ምን ይጠቅመዋል እያለ ቤቱን እንደተከፈተ ትቶ ምርጉዙን ይዞ በሌሊት ወጣ። ከዚህም በኋላ ወደ ጳጳስ ሄደ። የቅስና ሹመት ተቀብሎ ለሸዋ አገር ሁሉ ወንጌልን መስበክ ጀመረ። 12,300 ነፍስ ያህል አጠመቀ። ለጣዖት የሚሰውበትን ሁሉ ሻረ። በውስጡ የሚኖሩ አጋንንት እስከ ሸሹ ድረስ አጸዶቻቸውን ሁሉ ቆረጠ። ሁለተኛም ወደ ዳሞት ምድር ሂዶ ብዙ ሟርተኞችና አስማተኞችን ጠንቋዮችን አሳመነ። ከሃዲ ሞተለሚም ብዙ ወራት ተቃወመው። በጉማሬ ማጥመጃ ውስጥ በመጨመር ብዙ ጊዜ ወደ ገደል ወረወረው። እርሱ ግን በደህና ይመለሳል። ደግሞ ሊወጋው ጦር ወረወረ። ጦሩም ተመልሶ እጁን ወግቶ ተጠመጠመበት። በተሰቃየም ጊዜ አባታችንን ለመነው። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ አሳምኖ አዳነው። የተጠመጠመበትንም ጦር ፈታለት። ቀናውን መንገድ የሚያጣምሙ ሟርተኞችን አጠፋቸው። ከዚህም በኋላ በክብር ባለቤት ጌታችን ስም ያደረገውን ድንቅ ታምራቱን አይተው የአገር ሰዎች ሁሉም ከንጉሳቸው ጋር አመኑ። የክርስትና ጥምቀትንም አጠመቃቸው። ቤተ ክርስቲያንም ሰርቶላቸው የቤተ ክርስቲያንን ስርዓት አስተማራቸው። በቀናች ሃይማኖትም አጸናቸው። ከዚህ ሁሉ ጋር በጾም በጸሎት በስግደት ሁሉ ጊዜ ያለማቋረጥ ተጠምዶ ይጋደል ነበር። ዜናውንም ሰምቶ ወደ እርሱ የሚመጡትን የነፍሳቸውን ድነት ያስተምራቸዋል። የክብር ባለቤት የሆነ ጌታችን ኢየሱስን በማመን ያጸናቸዋል። ከዚህም በኋላ በኤልያስ ሰረገላ ተቀምጦ ወደ አማራ ሀገር ሄደ። በገድል ተጠምዶ ወደሚኖር መነኮስ ወደ አባ በጸሎተ ሚካኤል በአንዲት ቀን ደርሶ በዚያ እንደ ባሪያ ሲያገለግል ኖረ። በአንድነት የሚኖሩ መነኮሳትንም ያገለግላቸው ነበር። የሞተውንም እስከ ማስነሳት ድረስ ከደዌያቸው ይፈውሳቸው ነበር። በዚያም 12 ዓመት ከሆነው በኋላ ሐይቅ በሚባል ቦታ ወደሚኖር ወደ ኢየሱስ ሞዓ የእግዚአብሔር መልአክ እንዳዘዘው ሄዶ ከእርሱም የምንኩስና ልብስ ቀሚስና ቅናትን ተቀበለ። ከዚያም ወደ ደብረ ዳሞ ሄዶ ለአቡነ አረጋዊ አራተኛ ከሆነ ከአባ ዮሐንስ ዘንድ ቆብንና አስኬማን ተቀበለ። ሁለተኛም ወደ ኢየሩሳሌም ሄዶ ከከበሩ ቦታዎችና ከሊቀ ጳጳሳቱ ቡራኬን ተቀበለ። በዚያም ወደ ሸዋ ምድር ተመልሶ የአባቱ ወንድም ልጅ የሆነ አባ ዜና ማርቆስን አገኘው። በወግዳ በረሃም በአንድነት ኖሩ። ከዚያም ግራሪያ ወደሚባል አገር ሄዶ በኮረብታ መካከል ዋሻ አዘጋጅቶ ተቀመጠ። በቀንም በሌሊትም ከዚያ አይወጣም ነበር። ከጥቂት ቅጠልም በቀር እህልን አይቀምስም። መጠጡም ጥቂት ውሃ ነው። ብዙ ወንዶችና ሴቶች ወደ እርሱ መጥተው መነኮሳቶች ሆኑ። በአንድ ቤት ውስጥ በአንድ መኝታ ላይ ተኝተው ያድራሉ። እርስ በርሳቸውም አይተዋወቁም። እነርሱም እንደ ሕፃናት ናቸው። በጸሎትና በቅዳሴ ጊዜም በአንድነት ይቆማሉ። በዘመኑ ሰይጣን ስለታሰረ ወንዱ ሴቷን ሴት እንደሆነች አያውቅም፣ እንዲሁም ሴቷ ወንዱን ወንድ እንደሆነ አታውቅም። ከዚህም በኋላ መጠጊያ ሰርቶ በፊቱ በኋላው በቀኙ በግራው የተሳሉ ፍላጻዎችን ተከለ። ይህንም ማድረጉ በመደገፍና በመተኛት እንዳያርፍ ነው። በዚያም እግሩ ከቅልጥሙ እስኪሰበር 7 ዓመት ቆመ። በዚያም ወራት ምንም የእንጨትን ፍሬ ወይም ቅጠል ሳይቀምስ ውሃም ሳይጠጣ ኖረ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ከእርሱም ጋር የእመቤታችን ቅድስት ድንግል ማርያም ደግሞ የከበሩ ነቢያትና ሐዋርያት ሁሉም ሰማዕታትና ጻድቃን የጳጳሳት አለቆች የመላእክት አለቆችም ከሰራዊቶቻቸው ጋር አሉ። መድኃኒታችንም እንዲህ አለው፣ ወዳጄ ሆይ አንተ በመከራ የመሰልከኝ እኔም በመንግስቴ ከእኔ ጋር እንድትመስለኝ አደርግሃለሁ። እነሆ የዚህ ዓለም ድካም ተፈጸመልህ፣ በእኔ ዘንድም የሚቀበለው ሆነ። ከእንግዲህስ መንግሥተ ሰማያትን ትወርስ ዘንድና እነሆ ስምን ለሚጠራ መታሰቢያን ለሚያደርግ ገድልህን ለሚጽፍ ለሚያነበውና ለሚሰማው ቤተ ክርስቲያንህን ለሚሰራ በስምህ መባ ለሚሰጥ ለድሆችም በስምህ ለሚመጸውት በመታሰቢያም ቀን ለሚቆርብ ስለ አንተ በጎ ስራ ለሚሰራ ሁሉ እኔ እስከ 10 ትውልድ እምርልሃለሁ። አባታችንም እጅግ ደስ አለው፣ ለጌታችንም ሰገደ። ጌታችንም ከእርሱ ዘንድ በታላቅ ክብር ወደ ሰማያት አረገ። ከዚህም በኋላ አባታችን በንዳድ በሽታ ጥቂት ታመመ። ዕድሜውም 99 ዓመት ከ8 ወር ከ1 ቀን ሆኖት በለመለመ እርጅና አረፈ። በመዘመርና በማመስገን አክብረው ገንዞ በዋሻ ውስጥ ቀበሩት። ለእግዚአብሔርም ምስጋና ይሁን፣ እኛንም በአባታችን ተክለ ሃይማኖት ጸሎት ይማረን፣ በረከቱም ከሁላችን የክርስቲያን ወገኖች ጋር ትኑር ለዘላለሙ አሜን። ሰላም እብል እንበለ አርምሞ በጽዋኤ ኪያከ አበ ወኪያከ ረዳኤ ተክለ ሃይማኖት መዋኢ እንዘ ትጸንዕ ተስፋ ትንሣኤ አጽናዕከ ለቀዊም አእጋረ ኪሌ ወእምስቴ ማይ አሕረምከ ጉሬ። በዚችም ቀን ደግሞ ኢትዮጵያዊት የሆነች ተጋዳይ የከበረች ክርስቶስ ሰምራ የዕረፍቷ መታሰቢያ ነው። ዳግመኛ የአብርሃም የይስሐቅ የያዕቆብ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ነሐሴ 24 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ተክለ ሃይማኖት፣ ቅድስት ክርስቶስ ሰምራ፣ ቅዱስ ቶማስ ዘመራስ፣ አበው አብርሃም ይስሐቅና ያዕቆብ። ወርኃዊ በዓላት፦ አቡነ ዘዮሐንስ ጻድቅ ዘክብራን፣ ቅዱስ አጋብጦስ ጻድቅ፣ ቅዱስ አብላሪዮስ ታላቁ፣ 24ቱ ካህናተ ሰማይ ሱራፌል፣ ቅዱስ አባ ሙሴ ጸሊም። በነቢይም ስም ነቢይን የሚቀበል የነቢይን ዋጋ ይቀበላል። በጻድቅም ስም ጻድቅን የሚቀበል የጻድቅን ዋጋ ይቀበላል። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41። ዘአቅረብኩ ማሕሌተ አዘክሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘ አንብቦ ወለዘ ተርጉሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰቡ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ ወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበስብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው